ቆንጆ፣ ብሩህና ደስተኛ፣ እጅግ በጣም ትልቅ ህልም ያላት ናት። ሩቅያ ሃይድሪ 21 ዓመቷ ነው። በቪክቶሪያ ሺፐርተን ከሚገኘው ማክጊውር ኮሌጅ ለመመረቅ ጥቂት ጊዜ ብቻ ነው የቀራት። ደግነቷ፣ ጥንካሬዋ፣ ፈገግታዋ፣ ስትስቅ ቡናማ አይኖቿ የሚያበሩበት መንገድ ሩቅያ በአጠቃላይ በቀላሉ ጓደኞችን የምታፈራ አይነት ልጅ ነበረች። በአፍጋኒስታን በጦርነት ምክንያት ከቤተሰቧ ጋር ሸሽታ ነበር። በአውስትራሊያ ደህንነቱ የተጠበቀ ህይወትን ተስፋ በማድረግ የመጣችው። እናም ለተወሰነ ጊዜ ተስፋዋ እውን እየሆነ ይመስላል። ህልመኛዋ ሩቅያ የማትፈልገው ትዳር ከማታውቀው ሰው ጋር እንድትፈጽም የተገደደችው በቤተሰቦቿ ነበር። ሰርጉ 6 ሳምንታት ካለፉት በኋላ የእህቱን ደህንነት ለመጠየቅ ወንድሟ መሐመድ ታኪ ደውሎ ነበር። በጩኸትና በሽብር የተሞላ የስልክ ጥሪ ላይ መሐመድ ታኪ የእህቱን ተስፋ የመቁረጥ ጩኸት ሰማ። "አትንካኝ፣ አትምታኝ" ታለቅሳለች። ከጥቂት ደቂቃዎች በኋላ ወንድሟ መሐመድ ታኪ ወደ እህቱ ስልክ ደወለ። የሩቅያ ባል መሐመድ ሀሊም ስልኩን አንስቶ "ወንድ ከሆንክ እስቲ የእህትህን ሬሳ አግኝ" አለው። ወንድሟ ወደ ፖሊስ ደወለ። በዛሬው የወንጀል ታሪክ የምንመለከተው ይሆናል። አብራችሁ ይቆዩ። መሐመድ አሊ ሀሊም የሚባል ሰው ከአፍጋኒስታን በጦርነት ምክንያት ሲሆን የመጣው ከሩቅያ ሳፊ ቤተሰብ ጋር በአውስትራሊያ ውስጥ የአፍጋኒስታን ባህላዊ ክበቦች በኩል ነበር የተዋወቁት። ነገር ግን የማህበረሰቡ አካል ቢሆንም የሩቅያ ልብ አካል አልነበረም። ግንኙነታቸው በፍቅር አልተወለደም። የሩቅያ የትዳር ምርጫዋም አልነበረም። በእናቷ ሳኪና ፍላጎት የሚደረግ ጋብቻ ነው። ሩቅያ ነርስ ለመሆንና የውበት ሳሎን ለመክፈት ህልም ነበራት። በአውስትራሊያ ውስጥ እንደ ማንኛውም ወጣት ሴት በነፃነት ለመኖር ትፈልጋለች። ሀሊምን የምታገኘው በጭንቅ ነበር። ንግግራቸው ጥቂት ነው። መሀላቸው ምንም የስሜት ትስስር አልነበረም። አሁንም እናቷ አጥብቃ ከስሜት በፊት ወግ፣ ከምርጫ በፊት ባህል መቅደም እንዳለበት ትነግራታለች። እናም ሩቅያ ለቤተሰቦቿ ታዛዥ ለመሆን ስትል የራሷን ህይወት ለመኖር ያላትን ጉጉት ተወች። መሐመድ ሀሊም በተነጋገሩበት የጋብቻ ስምምነት መሰረት 15,000 የአውስትራሊያ ዶላር ጥሎሽ ለሩቅያ እናት ለሰኪና ከፍሏል። ሰርጉ በቪክቶሪያ ግዛት ውስጥ በሚገኝ ማዘጋጃ ቤት ውስጥ ተፈጸመ። ከ500 በላይ እንግዶች ተገኝተዋል። በምግብና በሙዚቃ የተሞላ ታላቅ የአፍጋኒስታን ባህላዊ ሰርግ። ከሰርጉ መድረክ ላይ ግን ልቧ የተሰበረ ሙሽራ ትታያለች። ድባቡ ከባድ ነበር። የተገለለች አይነት፣ ደስታ የራቃት እንደሆነች ያያት ሁሉ መገመት አይከብደውም። ሩቅያ ከባለቤቷ መሐመድ ሀሊም ጋር ወደ ፐርዝ በአውሮፕላን ስትሳፈር ርቀቱ አካላዊ ብቻ አልነበረም፣ ስሜታዊ፣ ባህላዊ፣ መንፈሳዊም ጭምር ነበር። በቪክቶሪያ ውስጥ የምታውቃቸውን ነገሮች ማለትም ጓደኞቿን፣ ህልሟንና ቤተሰቧን ሳይቀር ትተዋለች። ኑሮ በፐርዝ አዲስ ጅምር መሆን ነበረበት። ነገር ግን በምትኩ ጸጥ ያለ እስር ቤት ሆነ። ገና በ20 ዓመቷ ሩቅያ ከማትወደው ሰው ጋር ወደማትወደው ቤት ገባች። መሐመድ 25 ዓመቱ ነበር። ተቆጣጣሪ፣ ባህላዊና ቁጡ ነው። ሩቅያ ስራ እንድትሰራ፣ እንድታጠና፣ ከቤቷ እንድትወጣ አይፈቅድላትም። የማህበራዊ ሚዲያዎችን ይከታተላል፣ ስልኳንም ይፈትሻል። ለእናቷና ለባህሏ ስትል ትዳሯን መተው ውርደት ሆነባት። ነገር ግን ለዘላለም እያስመሰለች መኖር እንደማትችል ገብቷታል። ጋብቻው ከተፈጸመ ከ6 ሳምንታት በኋላ ከቤት መውጣት እንደምትፈልግ ለጓደኞቿ ነገረቻቸው። ትዳሯን ለመፍታት አቅዳ ነበር። እድሉን ግን አላገኘችም። ጥር 18 2020 ጠዋት ጎረቤቶች ጫጫታ ሰምተዋል። የተለመደ ነገር ነው። በሩቅያና በመሐመድ መካከል የሚደረጉ ግጭቶች ሁሌም ይሰማሉ። ይህ ግን የተለየ ይመስላል። ከሰዓታት ጭንቀትና ግራ መጋባት በኋላ በሩቅያ ቤተሰብ ውስጥ የነበረው ድንጋጤ ወደ ሙሉ ፍርሃት ተለወጠ። ጠፍታለች። ጥር 18 ቀን 2020 ባለቤቷ መሐመድ አሊ በፌስቡክ ላይ መግደልና የክፍያ የመልስ ሲል ጽፏል። በፍርሃት ተውጦ ሩቅያን ማግኘት ስላልቻለ ወንድሟ ለፖሊሶች ደውሏል። በስልክ ወንድ ከሆንክ የእህትህን ሬሳ አገኝ ሲል የተሳለቀበት ደጋግሞ ደጋግሞ ጭንቅላቱ ላይ ያቃጠለበት ነው። መርማሪዎች ጥንዶቹ የኖሩበት ወደ ነበረበት ከፐርዝ ሰሜናዊ ምስራቅ ጸጥ ወዳለው ሚድል ስዋን ወደሚገኝ ቤታቸው በፍጥነት ደርሰዋል። ቤት ውስጥ የትግል ምልክቶች ተገኝተዋል። ሩቅያ ግን እዛ አልነበረችም። ፍለጋው ተስፋፋ።
መርማሪዎች በአቅራቢያው ያሉትን ጫካዎችና መናፈሻ ቦታዎች ማበጠር ጀመሩ። ከሰዓታት በኋላ ፍለጋቸው እጅግ አሳዛኝ መጨረሻ ላይ ደረሰ። የሩቅያ አስክሬን በብርድ ልብስ ተጠቅልሎ በስዋን ወንዝ አጠገብ ተገኝቷል። በአሰቃቂ ሁኔታ ብዙ ጊዜ በስለት ተወግታለች። አስክሬኗ ከተገኘ ብዙም ሳይቆይ ሀሊም ተያዘ። ለመሸሽም ሙከራ አላደረገም። በምርመራ ወቅት ሀሊም የግድያ ድርጊቱን መፈጸሙን አምኗል። ሩቅያ ልትለየው በመፈለጓ ተናዶ እንደነበርም ተናገረ። እንደማትወደው በግልጽ ነግረዋለች። መቀበል አልቻለም። በግንቦት 2024 በቪክቶሪያ ካውንቲ ፍርድ ቤት ዳኞች ሰኪና መሐመድን ልጇን ከመሐመድ አሊ ሀሊም ጋር በግዳጅ ጋብቻ እንድትፈጽም በማስገደዷ ተከሳለች። እሷ እንደ ሀገሯ ባህል ሁሉንም ነገር አቅልላ ነበር ያየችው። በአውስትራሊያ ውስጥም በግዴታ ጋብቻ ወንጀል ሕጎች የተከሰሰችው የመጀመሪያ ሰውም ሆናለች። እንደ አውሮፓውያን አቆጣጠር በሐምሌ 2024 በሴት ልጇ ላይ ያደረሰችው ከባድ ጫናን በመጥቀስ ሰኪና ጃን በ3 ዓመት እስራት እንድትቀጣ ተፈረደባት። 2500 የአውስትራሊያ ዶላር በመክፈልና በ24 ወር እንደምታሳየው መልካም ባህሪ ከ12 ወራት በኋላ ልትፈታ ትችላለች። ከተጠናከረ የህግ ሂደት በኋላ መሐመድ አሊ ሀሊም በሩቅያ ሀዳሪ ግድያ ጥፋተኛ ሆኖ ተገኝቷል። መሐመድ 19 ዓመት እስራትም ተፈርዶበታል። የዛሬውን አበቃው። ሰላም ቆዩ።